አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናቸው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ የራት ግብዣ አለን። እስኪ እናንተንም ልጋብዛችሁ። አያችሁት አይቤ wow yummy። እዚህ ጋር ደግሞ ድንች በስጋ ተሰርቷል። እዚህ ጋር ቆጮ እንደምታዩት አለ። ዛሬ ራታችን እንግዲህ እንደምታዩት ፏ ሸብረቅ ያለ ነው። እናንተንም ጋብዘናችኋል ማለት ነው። Like like አድርጉት እስኪ like ይገባዋል። እዚህ ጋር በነገራችን ላይ ምንድን ነበረ? ኮረሪማ ነው እሺ ውዶቼ፣ ኮረሪማ አያችሁት? በኮረሪማ ጭቅጭቅ ያለች መጠን መጠን ያለች በጣም የሚጣፍጠውን እራት ጓደኞቼን ልጋብዛቸው ነው ማለት ነው። ኑ እናንተ ተጋብዛችኋል፣ እንብላ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰኪ ቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ አልሐምዱሊላህ ሁሉ ሰላም ነው። ውዶቼ እንዴት ናችሁልኝ? ተናፍቃችኋል፣ ተናፍቃችኋል። እንደምን አላችሁልኝ? አማን ናችሁ? ያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ያው ዛሬ ብቅ ብያለሁኝ በአንዳንድ ምክሮች ማለት ነው። ምክሬን ደግሞ ይጠቅማችኋል፣ share አድርጉ። አብዛኛው እህቶቻችን ጠይቀዋል በተደጋጋሚ ማለት ነው። ዛሬ ደግሞ የብዙዎቻችሁ ጥያቄ አንድ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። እሱ ምን እንደሆነ ነግራችኋለሁ ውድ ቤተሰቦቼ፣ በጣም ይጠቅማችኋል። በመጀመሪያ ደረጃ like ያደረጋችሁ subscribe ያላደረጋችሁ subscribe አድርጉ ማለት ነው። ለሰኪ ቤት አዲስ የሆናችሁ ማለት ነው notification ጫና አድርጉት። በተለይ በተለያየ ቪዲዮና ምርጥ አዝናኝ የእናንተ የሚጠቅም ቪዲዮችን ይዤላችሁ እመጣለሁ ማለት ነው። ዛሬ እንግዲህ በጥቂቱ ሳሳያችሁ ያው ከኋላ green ነገሮች ይታያሉ እንደምታዩት ያው حديقة ነው ያለሁት ማለት ነው ውዶቼ። እና ይህንን green ነገር እያጋበስኳችሁ እንግዲህ አረንጓዴ ነገር በጣም ጥሎብኝ እወዳለሁ ማለት ነው። ወደ ገደለው እንገባለን። Like ያደረጋችሁ ተከታተሉኝ ማለት ነው። ውድ የምወዳችሁና የማከብራችሁ ውድ የሀገሬ ልጆች ሁላችሁ እናቶቼ፣ አባቶቼ፣ እህቶቼ ሁላችሁም ማለት ነው እወዳለሁ እና ማስተላለፍ የምፈልገው ነገር ምን እንደሆነ ታውቃላችሁ? የብዙዎቻችሁ ጥያቄ ነው። እሱም ምን እንደሆነ ታውቃላችሁ? ሀባይብ አንድ ወንድ ወይ ከስደት ወይም ከሀገር ታፈቅሩታላችሁ ማለት ነው። በጣም ብዙዎቹ ማለት ነው የሚሸወዱበት መንገድ ነው። እንዳይሸወዱ ስለምፈልግ ነው። የተሸወዳችሁም እንግዲህ በሶብርና በትዕግስት ወደ ህይወታችሁ ወደ ራሳችሁ እንድትመለሱ ነው። እና ደግሞ የሰው ገንዘብ ብር እንልካለን ብላችሁ በተለያየ አጋጣሚ የምትወስዱ ሰዎች ባካችሁ ባካችሁ እራሳችሁን ከዚህ አይነት ወንጀል ተቆጠቡ ማለት እንወዳለሁኝ። ጥሩ አይደለም። የሰው ሀቅ ቤታችሁ አይግባ፣ ኪሳችሁ አይግባ፣ ትወድቃላችሁ እላችኋለሁ ማለት ነው። የሰው ገንዘብ በነገራችን ላይ ይጥላቸዋል፣ ይጥላል፣ አያነሳም። የሰው ገንዘብ የሰው ሀቅ አያነሳም ማለት ነው። እና ብዙዎች እያለቀሱ ነው፣ በጣም ብዙዎች ማለት ነው። በጣም በተለይ ስደቷ ላይ ሆናችሁ እየሰራችሁ የምንስ ሀገር ሳይሆን የምን ቦሌ ለግዳችሁ አትኖሩ። ወላሂ ነው የምላችሁ። የሰው ሀቅን ከመንካት የሰው ሀቅ በእጃችሁ ከሚገባባችሁ በቃ ስራ ሳትንቁ ስሩ ማለት እንወዳለሁ ማለት ነው። ሌላው የሰው ሀቅ ያለባችሁ መልሱላቸው፣ መልሱላቸው። ለባለ ቤት ሰዎች የወሰዱችሁ በቃ ሚዲያ ላይ ፎቶችሁ ተዘቅዝቆ ቤተሰቦቻችሁም እናንተንም ከጌታችሁም ፊት ስትቀርቡ የበለጠ ጥያቄ ይመጣባችኋል። የበለጠ የዘላለም ቤታችሁን የምታበላሹት ማለት ነው። መልሱላቸው የወሰዱ በጣም ነው ያዘንኩት ማለት ነው። ዛሬ በተለይ በሰማሁት በጣም ነው ያዘንኩት። ምክንያቱም ልጆች አሉኝ፣ ልጆቼ አንገት እንዳይደፉ በሚል መልእክት ያስተላለፈች አለች አንዷ ማለት ነው። ልጆችሽ አንገት እንዳይደፉ ከመጀመሪያ ደረጃ አንቺ ለልጆችሽ የምታወርሽው ነገር፣ አንድ ሴት ለልጆቿ የምታወርሰው ነገር መልካምና ጥሩ ነገር መሆን አለበት።
Even ዛሬ ላይ እንደዛ ተደርጎ እሷ ሰምታ አንገቷ ብትደፋ ምንም አይደለም። ግን ከሀያሉ ጌታችን አላህ ሱብሃነሁ ወተዓላ ትልቅ ምንዳና ትልቅ ነገር ነው የምታጣው ማለት ነው። እና ከዚህ አይነት ነገር ተቆጠቡ ማለት ነው እወዳለሁኝ በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ የማይወዳችሁን ወንድ ማለት ነው ቤተሰቡን ሳይፈቅዱ፣ ጓደኞቼ ሳይፈቅዱ፣ መላው በቃ እኔን የሚመስሉ ቤተሰቦችን ሳይፈቅዱ እኔና አንቺ በሀላል መኖር አንችልም ከሚላችሁ ወንድ ጋራ በጭራሽ በጭራሽ ትዳር የሚሆን የትዳር ህይወትን መጀመር የለባችሁ ማለት እወዳለሁ ማለት ነው። ምክንያቱም ሴት ልጅ በራሱ confidence ሊያሳዳድራት ልጆቿን እሷን እና ከእሷም ከልጆቿም አልፎ የቤተሰቦቿም ኃላፊነት መሸከም የማይችለው ወንድ ጩጬ ነውና ገና ማደግ ላይ ስለሚቀረው አንተ ስታድግ ታገባለህ ብላችሁ የራሳችሁ ህይወት መኖር አለባችሁ ማለት ነው። ከጩጬ ጋር አትጓተቱ ማለት ነው። እንደዚህ አይነት ባህሪ ያለባችሁ ወንዶች ግን እኔ ከሁለት ከሶስት ከዛም በላይ በጣም ብዙዎች አጋጥሟችሁኛል አይቻለሁ ማለት ነው። በራስ መተማመን የሌላቸው ማለት ነው። በእውነት ነው የምላቸው። ይህ ስላችሁ በጣም ጀግናና ምርጥ ወንድሞች አሉን። እነሱ ራሳቸውን ያስከብራሉ፣ ራሳቸውን ያወቁ ናቸው። ሴት ልጅ እወዳለሁ ወይም ያንቺ ክብር አለኝ፣ አንቺ ለቁም ነገር እፈልግሻለሁ ካልካት ቀን ጀምሮ አንተ ምን አይነት ወንድና ምን አይነት ወኔ ያለው ወንድን እንደሆን ከሷ ማወቅ ትፈልጋለች ማለት ነው። ሴት ልጅ በመጀመሪያ ደረጃ ወኔ ያለው ወንድን በጣም ነው የምታፈቅረው። በራሱ የሚተማመን፣ ሰዎች የሚመሩት ሳይሆን እናቴ፣ አባቴ፣ እህቴ፣ አክስቴ፣ አጎቴ ብሎ ሚንዛዛ ምክንያታም ወንድ ሴት ልጅ ለቁም ነገር የምትፈልገህ ሴት እንደዚህ አይነት ነገሮችን በጭራሽ አታስተናግድም። እንደዚህ አይነት ውስጥ ካለህ ወንድሜ ቶሎ ብለህ ውጣ። ምክንያት የምታበዛ ከሆነ፣ ቁም ነገር ላይ ቶሎ እንትን ማትል ከሆነ፣ ለነጌ ብለክ ስለ ነገ ህይወትክ ማታጋራት ከሆነ እመነኝ ጥላህ ነው የምትሄደው። እመነኝ እመነኝ ማለት ነው። እና እህቶቼ እናንተም ለትዳራችሁ ቆፍጣና ጠንካራ ጎበዝ መሆን አለባችሁ። ብዙዎቻችሁ ያለቀሳችሁ ነው። ታዲያ አንዳንድ ክስተቶችም እናያለን በዚህ እንትን ማለት ነው። እሱም ምንድን ነው፣ እንደዚህ አይነት በሚያጋጥማችሁ ጊዜ በቃ እሷ ከሄደች ወይም እሱ ከሄደ አማራጭ ብላችሁ ሌላ ከአንድ ህይወት ውስጥ ከአንድ ውጭ ንግድ ነው እንዴ? ንግድ ነው እንዴ? ለወንዱም ለሴቱ ነው የኔ ጥያቄ። የአንዳንዶቹ ቁጥቦቹ ሲጀመር ያውቃሉ ከንግግሬም ራሱ ማለት ነው። እና ባካችሁ ራሳችሁን ጠብቁ ከዚህ አይነት ነገሮች ከጌታችሁም ዘንድ ደግሞ ሁለትና ሶስት አራት ይፈቀዳል ብላችሁ በህይወታችሁ ላይ የምትቀልዱ ሰዎች አላችሁ ማለት ነው። እንደዚህ ከምትቀልዱ ራሳችሁን ጠብቁ እሺ ውዶቼ። ተመልካቾቻችን ያው እንደዚህ ዞር ዞር እያለ ነበረ ለጊዜው ማለት ነው። እንደዚህ በጣም የሚያምር ቦታ ነበርን እንደምታዩኝ ማለት ነው። ሳሩ እንዴት አባቱ እንደሚያምር! እኔ ሳር ቦታ በጣም እወዳለሁ። ጥሎብኝ ማለት ነው። እና ታዲያ like ማታደርጉትስ ነገሩ? ኧረ like አድርጉ፣ ግድ የላችሁም like አድርጉ። እና በጣም ሙቀት ስለሆነ ቶሎ ወደ ቤት ልመለስ ነው። እንደምታዩት ወደዚህ ዞር ዞር ብያለሁ። ትንሽ ነው ማለት ትንሽ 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 ነው ዞር ዞር ያልኩት። ብዙ ዞር ዞር ማለት ሙቀቱ ራሱ አይሰጥም ማለት ነው። እና ያው ይህ ይመስላል። ሳሩ ቦታ ላሳያችሁ እንዴ